ሰላም ጤና ይስጥልን ውድ የጃንቲዩብ ቤተሰቦች፣ ይህ የቢዝነስ መረጃ የምናጋራችሁ አምዳችን ነው። በዛሬው መረጃችን የግል የውጭ ምንዛሬ ቢሮ ፈቃድ እየተሰጠ መሆኑ ተሰምቷል። በአዲስ አበባ ከተማ ከዶላር ጋር ምንም አይነት ግንኙነት የሌላቸው ምርቶች ድንገት ዋጋቸው ሲንር ተስተውሏል ተብሏል። ታሽገው የነበሩ የንግድ ተቋማትም ተከፍተዋል። በነባሩ ዋጋም ለመሸጥም ተስማምተዋል ነው የተባለው። ለመንግስት ሰራተኞች ይደረጋል የተባለው የደመወዝ ማሻሻያ እንዳይዘገይ ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ማስታወቁንም ሰምተናል። እነዚህንና ሌሎች መረጃዎችን ይዘን ወደ እናንተ መጥተናል። በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ የቢዝነስ መረጃዎች ቀድመው እንዲደርሷችሁ የደወል ምልክቷን መጫንዎን አይዘንጉ። ሀሳብ አስተያየትም ካለዎት comment መስጫው ላይ ያስፍሩልን። ቪዲዮውንም like፣ share በማድረግ እስከ መጨረሻው ድረስ እንዲከታተሉት በአክብሮት እየጠየቅን ወደ መረጃው አለፍን። በመጀመሪያው መረጃችን የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፈቃድ መስጠት መጀመሩን አስታውቋል። በገበያ ላይ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መሸጥና መግዛት የሚፈልጉ የግል የውጭ ምንዛሬ ቢሮዎች እንዲቋቋሙ በፈቀደው መሰረት ብሔራዊ ባንክ ይህንኑ ፈቃድ መስጠት ጀምሬያለሁ ብሏል። የግል የውጭ ምንዛሬ ቢሮዎች መቋቋም የውጭ ምንዛሬ ገበያን መሰረት ለማስፋፋትና ለማጠናከር እንዲሁም የውጭ ምንዛሬ በጥሬ ገንዘብ ለመሸጥም ሆነ ለመግዛት የሚሹ ወይም የሚፈልጉ ደንበኞችን ፍላጎታቸውን ለማሳካት እንደሚረዳም ይታመናል ብሏል። ባንኩ ባወጣው መግለጫ የግል የውጭ ምንዛሬ ቢሮዎች እንዲከፈቱ የስራ ፈቃድ መስጠት መጀመሩ የገለጸው ባንኩ ይህ እርምጃ የኢትዮጵያን የፋይናንስ ዘርፍ ለኢንቨስትመንት ለመክፈትና ዘርፉንም በቀጣይ ዓመታት ተወዳዳሪ ለማድረግ የተጀመረውን አዲስ ምዕራፍ መሆኑንም ገልጸዋል። በሌላው መረጃችን በአዲስ አበባ ውስጥ ባሉ የገበያ ስፍራዎች ከዶላር ጋር ምንም አይነት ግንኙነት የሌላቸው ምርቶች በድንገት ዋጋቸው ሲንርም ተስተውሏል። እናም ገበያው ለያዥ ለገናዥ እያስቸገረም ነው የተባለው። መንግስትም የዶላር ጭማሪውን ተገን በማድረግ ዋጋ የሚጨምሩት ላይ እርምጃ እየወሰድኩኝ ነው ቢልም በነጋዴዎች ዘንድ ይህ እርምጃ እና ዋና አከፋፋዮችን ሳይሆን ቸርቻሪው ላይ የበረታ ነው ሲሉም ተስተውለዋል። በችርቻሮ ንግድ ላይ የተሰማሩ ነጋዴዎች እንዳሉትም ከሆነ ምርት አከፋፋይ ነጋዴዎች የዋጋ ጭማሪ አድርገውብናል። መንግስት እነሱ ላይ እያደረገ ያለው ቁጥጥር የላላ ነው፣ ቸርቻሪ ነጋዴው ላይ ግን ቁጥጥሩ እጅግ የበረታ ነው ሲሉም ተስተውለዋል። ታዲያ አሁን እየሰራ ያለው አከፋፋዮችን ከመቆጣጠር ይልቅ ቸርቻሪ ነጋዴው ላይ ነው እየበረታ ያለው። ገበያው እንዲረጋጋ ከተፈለገ ደግሞ ቅድሚያ አከፋፋዮችና አምራቾችን በመከታተልና በመቆጣጠር የዋጋ ንረትን ችግሩን ከወዲሁ ይፍታ ብለውም አስታውቀዋል። በሌላው መረጃችን ደግሞ መንግስት የደሞዝ ጭማሪ አደርጋለሁ ቢልም ገበያው በዚሁ ከቀጠለ ከሰራተኛው አቅሙ በላይ ሊሆን ይችላል ሲል ተስተውሏል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽኑ የማክሮ ኢኮኖሚ ማሻሻያው በታወጀ በማግስቱ ስለሆነ ለመንግስት ሰራተኞች ይደረጋል የተባለው የደመወዝ ማሻሻያ እንዳይዘገይም ጠቁመዋል። የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያው ላይ ከፍተኛ የዋጋ ጭማሪ እየታየ መሆኑን የተናገረው ኮንፌዴሬሽኑ ይህ በዚሁ የሚቀጥል ከሆነ ለመንግስት ሰራተኛው ይደረጋል የተባለው የደመወዝ ማሻሻያ ዋጋ የለውም ሲሉ የኮንፌዴሬሽኑ ምክትል ፕሬዚዳንት አያሌው አህመድ ተናግረዋል። የገበያው ዋጋ ቁጥጥር በሌለበት በተለመደው አይነት መልኩ ከተገቢው ይጨመራል በተባለው ደሞዝ መቋቋም የማይቻልበት ሁኔታም ሊፈጠር ይችላል ብለዋል ምክትል ፕሬዚዳንቱ። የነጋዴው ማህበረሰብ መንግስት የሚያወጣውን መመሪያ ተከትሎ የማይጎዱበትን ጭማሪ ካልሆነ በስተቀር በዘፈቀደ ምርቶችን እየደበቁ ሰራተኛውን አላስፈላጊ ወጪ የሚያደርግ ከሆነ አሁንም መልሶ ከችግር የሚወጣበት ሁኔታ አይኖርም ሲሉ ተናግረዋል። መንግስት በቂ የደሞዝ ማሻሻያ፣ ነጋዴው ምክንያታዊ ጭማሪ ካላደረገ በገበያው ይበልጥ ቀውስ ሊፈጠርም ይችላል ተብሏል። መንግስት በቂ የደሞዝ ማሻሻያ፣ ነጋዴው ምክንያታዊ ጭማሪ ካላደረገ በገበያው ላይ ይበልጥ ቀውስ ሊፈጠርም ይችላል ተብሏል። ለዚህ ደግሞ ቁጥጥር ማድረግ ያለበት መንግስትና ህብረተሰቡ ነው ሲሉም ተናግረዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ገበያው ላይ ምን እንዳለ መንግስት ያውቃል፣ ምክንያቱም የዋጋ ንረቱ ሰራተኛውን አልፎት ሄዷል። ለዚህም የደሞዝ ማሻሻያው መዘግየት የለበትም ሲሉም አሳስበዋል።
ባለፈው ስለ ማክሮ ኢኮኖሚ ማሻሻያ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ታች ላለው የመንግስት ሰራተኛ 300% የደመወዝ ጭማሪ እንደሚደረግ ተናግረው ይህም በኢትዮጵያ ታሪክ ታይቶ እንደማይታወቅም ማለታቸውም ይታወሳል። በኢትዮጵያ ወደ 2.5 ሚሊዮን የሚጠጋ የመንግስት ሰራተኛ እንዳለም ይነገራል። የማክሮ ኢኮኖሚው ማሻሻያው ከተደረገ ወዲህ ዘይትን ጨምሮ የፍጆታ እቃዎች ወደ ሀገር ውስጥ በሚመረቱና ከውጭ በሚገቡ ምርቶች ላይ ጭማሪም ተስተውሏል ነው የተባለው። ቻናላችን ቤተሰቦች፣ የዛሬው መረጃችን ገበያ ነክ ይመስል ነበረ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ ተመኘንልዎት።